የአፍሪካ ቀንድ በመልክዓ ምድራዊ፣ ጂኦፖለቲካዊም ሆነ በሌሎች በርካታ መመዘኛዎች ልዩ ትኩረት የሚሰጠው ቀጠና ስለመሆኑ ብዙዎች ይስማሙበታል። ለንግድ ልውውጥ አመቺ ቦታ ነው የሚባለው የቀንዱ ቀጠና አሸባሪ ቡድኖችና የባህር ላይ ወንበዴዎች እንደፈለጉት እንዲንቀሳቀሱና እንዲፈነጩ የሚፈቅድ ስለመሆኑም ይነገርለታል። የዓለማችን ረጅሙን ወንዝ አባይን የሚያመነጨው የምስራቅ አፍሪካ ቀጠና ኤዥያን፣ አውሮፓንና መካከለኛው ምስራቅን ከማገናኘቱ በተጨማሪ የአረብ ሀገራት ወደ ተቀረው አፍሪካና ዓለም ለመግባት ዋና በራቸው በመሆን የሚያገለግልም ነው። በዚሁ ያልተረጋጋና ውስብስብ ፖለቲካዊ ፍላጎት ባለበት አካባቢ የምትገኘው ኢትዮጵያ ከሀገራቱ ጋር ያላትን ሁለንተናዊ ግንኙነት በማሳደግ የቀጠናውን ሚዛን ለማስጠበቅ ጥረት ስታደርግ ቆይታለች፣ እያደረገችም ትገኛለች። ጠቅላይ ሚኒስትር አብይ አህመድ የሀገሪቱ ርዕሰ መንግስት ሆነው በተሰየሙበት ዕለት ባደረጉት የመጀመሪያ ንግግርም ልማት፣ ዴሞክራሲንና መልካም አስተዳደርን እውን ማድረግ ከቀጠናው ነባራዊ ሁኔታ ተለይቶ መታየት እንደሌለበት ጠቁመው ኢትዮጵያ ከጎረቤት ሀገራት ጋር ያላት ግንኙነት ተጠናክሮ እንደሚቀጥል ቃል ገብተው ነበር።
ከአፍሪካውያን ወንድሞቻችን ጋር በአጠቃላይ፣ ከጎረቤቶቻችን ጋር በተለየ በችግርም በተድላም አብረን እንቆማለን።
ጠቅላይ ሚኒስትር አብይ የመጀመሪያ ዓለም አቀፍ ጉብኝታቸውን ጅቡቲ፣ ሱዳንና ኬንያን ጨምሮ ከኢትዮጵያ ጋር ከፍተኛ ኢኮኖሚያዊና ፖለቲካዊ ትስስር ባላቸው ሀገራት በማድረግ ሀገራቱ በፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንዲሁም በደህንነትና ጸጥታ ጉዳዮች ላይ አብሮ ለመስራት ተስማምቶ መመለሳቸው ይታወሳል። ጠቅላይ ሚኒስትሩ የቀጠናው ሀገራት ግንኙነታቸውን ወደ ላቀ ደረጃ ማሳደግ እንደሚገባቸውም በአጽንኦት ሲናገሩ መደመጣቸው አይዘነጋም።
አንዱ ሀገር የጎረቤት ሀገር መንግስት ለመጣል፣ አንዱ ሀገር የጎረቤት መንግስት ለማዳከም ላለፉት 100 ዓመት ስንሰራ ቆይተናል። በዚህ ያተረፈም ያሸነፈም የለም። ማሸነፊያው መንገድ ትብብር ብቻ ነው። በጋራ መስራት ብቻ ነው። ህዝባችን እየተቸገረ፣ ስራ አጥነት እየተስፋፋ፣ ልማት ወደ ኋላ እየቀረ፣ አንዳችን አንዳችንን ለማጥፋት የምንሰራው ስራና የምናጠፋው ጊዜ ሲደመር ኪሳራ በመሆኑ ከአሁን በኋላ በጎረቤት አገሮች መካከል ሰላም ወርዶ የትናንትናውን ጸብ፣ ጥላቻ ረስተን በፍቅር፣ በልማት፣ በሰላም አብረን መኖር ብቻ እንደሚያዋጣና እንዳደጉ ሀገሮች አካባቢያችንን፣ ህዝባችንን እንደሚቀይር ተስማምተናል።
ከዚያን ጊዜ ጀምሮ ኢትዮጵያ ከጎረቤት ሀገራት ጋር ያላት ጥብቅ ግንኙነትና ትብብር ተጠናክሮ ቀጥሏል። ከተለያዩ ጎረቤት ሀገራት ጋር በኤሌክትሪክ ሽያጭ፣ በትራንስፖርትና በሌሎች ዘርፎች ላይ ጥብቅ ግንኙነቷን አጠናክራለች። በኢትዮጵያ፣ በደቡብ ሱዳንና ኬንያ መካከል የተፈረመው የላሙ የንግድ በር ፕሮጀክት የዜጎችን ምጣኔ ሀብታዊም ሆነ ማህበራዊ ጠቀሜታ ከፍ ከማድረግ አንጻር የማይተካ ሚና ያለው ሲሆን የሀገራቱን መልካም ግንኙነት ከፍ እንዳደረገም ይነገርለታል። በመሰረተ ልማት ዝርጋታ ከተደረጉ ትስስሮች ባሻገር የተለያዩ የጎረቤት ሀገራት መሪዎች መንበረ ስልጣናቸውን በተረከቡ ማግስት ወደ አዲስ አበባ በመምጣት ከኢትዮጵያ ጋር ያላቸውን ግንኙነት አጠናክሮ ለማስቀጠል የተለያዩ ስምምነቶችን አድርገዋል። የኬንያው ፕሬዚዳንት ዊሊያም ሩቶ መስከረም 26 ቀን 2015 ዓ.ም. በኢትዮጵያ ይፋዊ የስራ ጉብኝት አድርገዋል። ፕሬዚደንቱ ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት ሁለቱ ጎረቤት ሀገራት የድንበር ንግድን ማሳደግ በሚችሉበት ሁኔታ ላይ ምክክር አድርገዋል። በበርካታ ቀጠናዊና ሀገራዊ ጉዳዮች ላይ የመከሩት የሁለቱ ሀገራት መሪዎች ኢትዮጵያ የስንዴ ምርቷን ወደ ኬንያ ለመላክ ስምምነት ላይ ስለመድረሳቸውም የኬንያ ፕሬዚዳንታዊ ጽሕፈት ቤት አስታውቋል። የሶማሊያ ፕሬዚዳንት ሐሰን ሼህ መሐመድም ከመስከረም 18 እስከ 19 ቀን 2015 ዓ.ም ድረስ በኢትዮጵያ ይፋዊ የስራ ጉብኝት አድርገዋል። ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ሐሰን ሼክ መሐመድ በኢትዮጵያና በሶማሊያ መካከል ያለውን ግንኙነት የበለጠ ለማጠናከር ያላቸውን ፍላጎትና ቁርጠኝነት ገልጸዋል። በተለይም የአፍሪካ ቀንድ የተረጋጋ እንዲሆን አብሮ መስራት እንደሚያስፈልግ ትኩረት ሰጥተዋል። መሪዎቹ የጋራ ጠላት በሆኑት ሽብርተኝነትና ጽንፈኝነት ላይ የደህንነት ተቋሞቻቸው በቅንጅት ተናበው እንዲሰሩና መረጃን እንዲለዋወጡም ስምምነት ላይ ደርሰዋል። ለቀጠናው ሰላምና መረጋጋት የጋራ ጥረታቸውን ሊያደናቅፉ የሚችሉ የውጭ ጣልቃ ገብነቶችንና ተጽዕኖዎችን መቀነስና ሽብርተኝነትን ውጤታማ በሆነ መንገድ መዋጋት እንደሚገባም ሁለቱ መሪዎች ስለመነጋገራቸው ተዘግቧል። ኢትዮጵያ በጋራ ተጠቃሚነት ላይ የተመሰረተ የድንበር ተሻጋሪ ትራንስፖርትና የሎጂስቲክስ ስርዓትን ጨምሮ በተለያዩ ዘርፎች በጋራ ለመስራት ከጅቡቲ ጋር ያደረገቻቸው ስምምነቶችም ከጎረቤት ሀገራት ጋር በመሰረተ ልማት ዝርጋታ፣ በደህንነትና ጸጥታ ጉዳዮች እንዲሁም በንግድና ቀጠናዊ ትስስር ላይ ያላት ግንኙነት እያደገ መምጣቱን አመላካች ተግባር ነው።